ሚስ ጄኮብስ ተማሪዎቹን የሂሳብ ትምህርት ለማስተማር እየሞከረች እነርሱ ግን ወረቀት እየተወራወሩ ሲጫወቱ ስታይ ወደ ተማሪዎቹ ትዞርና እያዳመጧት እንዳሉ ትጠይቃቸዋለች። ተማሪዎቹም ትምህርቱ በጣም እንደሰለቻቸውና ሌላ የተሻለ የማስተማሪያ መንገድ ካለ ብለው ይጠይቋታል። መምህርቷም ሌላ የማስተማሪያ መንገድ እንደሌለና በደንብ ትኩረት ሰጥታችሁ ብትማሩ ይሻላችኋል፣ ምክንያቱም ቀጣይ ፈተና ይኖራል ስትል ታስጠነቅቃቸውና ማስተማሯን ለመቀጠል ወደ white board ኡ ስትዞር ተማሪዎቹ ወረቀት በመወራወር መጫወታቸውን ይቀጥላሉ። ይህንንም ስታይ በጣም በመናደድ እቃዎቿን በሙሉ ሰብስባ ከእንግዲህ እንደማታስተምራቸው በመግለጽ ክፍሉን ለቃ ትወጣለች። የትምህርት ቤቱ principal ሚስ አደምስ ሚስ ጄኮብስ ስራ እንደለቀቀችና እነዚህ ልጆች ቀጣዩን ፈተናቸውን የማያልፉ ከሆነ የትምህርት ቤቱ ቦርድ ሁሉንም መምህራን ከስራቸው እስከ ማባረር የሚደርስ ከባድ እርምጃ ሊወስድባቸው እንደሚችል ስጋት በተሞላበት አንደበት ትገልጽላቸዋለች። መምህራኑም ስራቸውን ማጣት እንደማይፈልጉና ልጆቹ ቀጣዩን ፈተናቸውን እንዲያልፉ የሆነ ነገር መደረግ እንዳለበት ተራ በተራ ይነጋገራሉ። Principal ሏም ትቀጥልና ለዚህ መፍትሄ የሚሆን አዲስ መምህር እንዳገኘች ትገልጽላቸውና ሚስ ብሩክስን ታስታውቃቸዋለች። ከመምህራኑ መካከል ሚስ ሳሊ የተባለችዋም እኛ ስራችንን የማጣት ስጋት ላይ ያለን አንቺ እሷ መፍትሄ ታመጣልናለች ብለሽ ቀጠርሻት በማለት ሚስ ብሩክስን በንቀት ዓይን እየተመለከተቻት ከጉዳዩ ጋር አለመስማማቷን ትገልጽላቸዋለች። የደውል ድምፅ ሲሰሙ ሁሉም መምህራን ወደ የክፍለ ጊዜያቸው ለመግባት ሲወጡ ዳይሬክተሯ ሚስ ብሩክስን በሚስ ሳሊ ንግግር መቀየም እንደሌለባት ትነግራትና ከተማሪዎቹ ጋር ልታስተዋውቃት ይዛት ወደ ክፍሏ ትሄዳለች። ሚስ ብሩክስም ተማሪዎቹን ለመተዋወቅ ወደ ክፍሉ ስትገባ ተማሪዎቹ በሙሉ በአግራሞት መልክ እየተመለከቷት ተማሪ ወይስ መምህርት ነሽ በማለት ሊያሾፉባት ይሞክራሉ። Principal ሏም ዝም ካስባለቻቸው በኋላ እንዲታዘዙላት ታስጠነቅቃቸውና ክፍሉን ለቃ ትወጣለች። እሷ በወጣች ቅጽበት ተማሪዎቹ ለሚስ ብሩክስ ለምን እንደዚህ አጠርሽ፣ እኔ ራሱ በልጥሻለሁ እኮ በማለት ሊያፌዙባት ይሞክራሉ። ሚስ ብሩክስም በተረጋጋ ስሜት እሷ ከሌሎች ሰዎች ልዩ እንደሆነችና ልዩ መሆን ጥሩ ነገር እንደሆነ በመንገር ወደ white board ኡ ስትራመድ አንዱ ተማሪ ከመካከላቸው የቦርድ ላይ ትምህርት እንደሰለቻቸው ይነግራታል። እሷም እኔም ይህንን ላደርግ አልመጣሁም በማለት አንድ ኳስ ከቦርሳዋ ታወጣና ወደ አንዲት ተማሪ ትወረውርላታለች። ተማሪዋም ቁጥሮቹ በኳሱ ላይ ለምን እንደተጻፉ ስትጠይቃት ሚስ ብሩክስም መልሳ ኳሱ ላይ ካሉት ቁጥሮች ሁለቱ አውራ ጣቶቿ ያረፉባቸውን ሁለት ቁጥሮች በማባዛት መልሱን ትነግሪኛለች ስትል ታስረዳታለች። ተማሪዋም የተባለችውን ታደርጋለች። 9 ሲባዛ 9 81 በማለት ስትመልስ ሚስ ብሩክስም ልክ እንደሆነችና አሁን ኳሱን ወደ ሌላ ተማሪ እንድትወረውር ትነግራታለች። በዚህ መልኩ ኳሱን ሲቀባበሉ ሚስ ሳሊ ከውጭ በር ላይ ቆማ ስትመለከታቸው ነበርና ወደ ክፍሉ ዘልቃ በመግባት ምን እያደረገች እንደሆነ ሚስ ብሩክስን ትጠይቃታለች። ሚስ ብሩክስን መልሳ ተማሪዎቿን እያስተማረችና የእሷ የማስተማር ዘዴ ትምህርትን ከጨዋታ ጋር አዋስቶ ለተማሪዎች መስጠት እንደሆነ ትገልጽላታለች። ሚስ ሳሊም ይህ የማስተማር ዘዴ መቼም ሊሰራ እንደማይችልና በቀድሞውና ሁሉም በሚጠቀምበት የማስተማር ዘዴ ብትጠቀሚ ምናልባት ተማሪዎችሽ ሊያልፉ ይችላሉ ስትል ንቀት የተሞላበት ምክር ቢጤ ትለግሳትና ክፍሉን ለቃ ትወጣለች። ሚስ ብሩክስ ግን በራሷ መንገድ ማስተማሯን ትቀጥላለች። በሌላም ቀን white board ኡንና ተማሪዎቹን ይዛ ከክፍል ትወጣና በትምህርት ቤቱ ግቢ ውስጥ ቁጥሮችንና የሂሳብ ስሌቶችን መሬት ላይ ትጽፋለች። ተማሪዎቹም ቁጥሮቹ ለምን እንደጻፈችና ለምን ከክፍል ውጪ እንደወጡ ይጠይቋታል። እርሷም መልሳ hopscotch maths የተባለ game ሊጫወቱ እንደሆነ ትነግራቸውና አንድ የሂሳብ ጥያቄ ቦርድ ላይ ጽፋ ይህም problem እንዴት እንደሚፈታ የሚነግረኝ ተማሪ አለ ወይ ብላ ስትጠይቃቸው ሁሉም ዝም ይላሉ። እሷም ማስረዳት ስትጀምር አንዱ ተማሪ ቀበል አድርጎ ለማስረዳት ይሞክራል። እሷም ልክ ነህ ግን አትንገረኝ አሳየኝ ትለዋለች። ተማሪውም ግራ ተጋብቶ ሲቆም ሌላኛው ተማሪ እንደገባው ይናገርና ቁጥሮቹ ላይ በእግሮቹ እያረፈ problem ኡን ለመፍታት ጥረት ያደርጋል። ሌላኛው ተማሪ እንደዚያው ቁጥሮቹ ላይ በእግሩ እያረፈ የመፍትሄውን ቀጣዩን ሂደት ሊያብራራ ሲሞክር እናያለን። በመጨረሻም problem ኡን ልክ እንደፈቱ ሚስ ሳሊ ከኋላዋ ብቅ ትልና በአግራሞትና በንዴት ምን እየተካሄደ እንደሆነ ስትጠይቃት ሚስ ብሩክስም hopscotch maths እየተጫወቱ እንደሆነ ትነግራታለች። ሚስ ሳሊም ተማሪዎቹ እንደ ጦጣ ወዲህ ወዲያ በመዝለላቸው የሚማሩት ነገር እንደሌለ ስትነግራት principal ሏ ትመጣና ነገሩን ትጠይቃቸዋለች። ሚስ ሳሊም ሚስ ብሩክስ ተማሪዎቹን ምንም እያስተማረቻቸው እንዳልሆነና ተማሪዎቹን ከማስተማር ይልቅ ትናንትና ኳስ፣ ዛሬ ደግሞ hopscotch maths እየተጫወቱ እንደሆነ ለ principal ሏ ታስረዳታለች። Principal ሏም ይህ እውነት እንደሆነ ሚስ ብሩክስን ስትጠይቃት ሚስ ብሩክስ ሁሉም ጨዋታዎች ለማስተማር የምትጠቀምባቸው እንደሆነና የእሷ የማስተማር ዘዴ ከሌሎች እንደሚለይ ታስረዳታለች።
አክላም ሁሉም ተማሪ ቦርድ ላይ በሚጻፍ ትምህርት ብቻ እኩል እንደማይማር ስትነግራት ሚስ ሳሊ ቀበል ታደርግና እንደዚህ አይነት የሞኝ ስራ በማስተማር ዘመኗ አይታ እንደማታውቅ ትነግራታለች። በዚህን ጊዜ ከሚስ ብሩክስ ተማሪዎች አንዱ ይህ እውነት እንዳልሆነና ከጨዋታው ብዙ እንደተማሩ ይመሰክራል። ሚስ ሳሊም እነዚህ ልጆች ቀጣዩ ፈተና የማያልፉ ከሆነ ሁሉንም መምህራኖች የሚከተለውን ነገር ለፕሪንሲፓሏ ልታስታውስ ትሞክራለች። በዚች አስተማሪ አዲስ ያልተጨበጠ የማስተማር ዘዴ ብላ ስራዋን ማጣት እንደማትፈልግና ይችን አስተማሪ በቶሎ ማባረር እንዳለባት ለፕሪንሲፓሏ ትነግራታለች። ፕሪንሲፓሏም ይህ መንገድ እንደሚሰራ እርግጠኛ ነሽ ወይ ስትል ሚስ ብሩክስን ትጠይቃታለች። ሚስ ብሩክስም እርግጠኛነቷን ስትገልጽላት ፕሪንሲፓሏ ለሚስ ብሩክስ በዚህ የማስተማር ዘዴ እንድትቀጥል ስትፈቅድላት የሚስ ብሩክስ ተማሪዎች ደስታቸውን ይገልጻሉ። ሚስ ሳሊም ፕሪንሲፓሏን ትልቅ ስህተት እየሰራች እንደሆነ ታስጠነቅቃትና ጥላቸው ትሄዳለች። ሚስ ብሩክስም ፕሪንሲፓሏን አመስግና ማስተማሯን ትቀጥላለች። ሚስ ብሩክስ የፈተና ቀን እስከሚደርስ ድረስ በራሷ የማስተማር ዘዴ ትምህርትንና ጨዋታን በማዋዛት ተማሪዎቿን ማስተማሯን ትቀጥላለች። የፈተና ቀን ሲመጣም ለተማሪዎቿ መልካም እድል እየተመኘች የፈተና ወረቀቱን አሳልፋ ትሰጣቸዋለች። ከተወሰኑ ሳምንታት በኋላ ፕሪንሲፓሏ አንድ የቦርድ አባል ሊያናግራት እየመጣ እንዳለ ለመምህራኑ እየነገረቻቸው በር ይንኳኳል። ፕሪንሲፓሏም ከቦርዱ የመጣውን ሰው ለማናገር ወደ ውጭ ስትወጣ ሁሉም መምህራን ይህ ጥሩ ነገር እንደማይመስልና ከስራቸው ሊባረሩ እንደሆነ በፍርሃት ስሜታቸውን ይገልጻሉ። ሚስ ሳሊም ነግሬያችሁ ነበረ የሚሰማኝ አጥቼ ነው እንጂ በማለት ተስፋ በመቁረጥ ስሜት ምሬቷን ትገልጻለች። ፕሪንሲፓሏ ወደ ውስጥ እየገባች የሆነውን ነገር ለማመን እንደሚከብድ ለመምህራኑ ትነግራቸዋለች። ሚስ ሳሊም ልገምት ሁሉም የሚስ ብሩክስ ተማሪዎች ወደቁ፣ ነግሬሽ ነበር እኮ አልሰማልሽኝ እንጂ ስትላት ፕሪንሲፓሏ የፈተና ወረቀቱን እያሳየቻት የሚስ ብሩክስ ተማሪዎች ፈተናውን ማለፍ ብቻ ሳይሆን በትምህርት ቤት ውስጥ ከፍተኛውን ውጤት እንዳስመዘገቡ ትነግራታለች። ሁሉም መምህራን ወደ ሚስ ብሩክስ እየዞሩ የእንኳን ደስ አለሽ ስሜታቸውን ሲገልጹላት ሚስ ሳሊ በብስጭት ስሜት የእሷ ተማሪዎች ከኔ ተማሪዎች በላይ ከፍተኛ ውጤት አስመዘገቡ እያልሽኝ ነው በማለት ደግማ ፕሪንሲፓሏን ትጠይቃታለች። ፕሪንሲፓሏም ይህንኑ ታረጋግጥላትና በዚህም ምክንያት ሁሉም አስተማሪ ከቦርዱ እውቅና እንደተሰጠው ታበስራቸዋለች። በመጨረሻም ሁሉንም መምህራን ለሚስ ብሩክስ ታስጨበጭባቸውና ይለያያሉ።